የብልጽግና መንግስት ሳይሆን የገገማ መንግስት። በካሜራ ያዩት ብሔራቸውን እንዴት አዩት? የውጭ ዜጋ መሆናቸውን እንዴት አዩት? ከታች ያለው የማህበረሰብ ክፍል የሚጠቅም አይደለም። ጨፍልቆት የሚሰራ ከተማ ነው። በችግኝና በተወሰነ የቻይና አምፖል ውብ የሆነች ከተማ፣ እውነተኛ ነዋሪዎቿ ግን የሚነቀሉበት የሚያለቅሱበት። አባቶችሽ 50 ዓመት ሙሉ ሲበዘብዙ ቆይተዋል። ከዚህ በኋላ ጊዜው የኛ ነው። የምታፈርሽ ከሆነ አፍርሽ፣ የማታፈርሽ ከሆነ ደግሞ እኛ በኃይል እናስፈርሰዋለን። የነዋሪው አዲስ አበባ ተነቅሎ ከቤቱ ኦሮሚያ ክልል ሄዶ በመጤነት ነው የሚመዘግበው። ገገማ የሚባል ነገር አለ። እሺ አይገባትም እንዴ? ገገማ ነች። የከተማውን ጦርነት ኦህዴድ ሲያዋልደው ችግኞቹ ፎቆቹ ምሽግ ይሆናል። የአፈጻጸሙ ፖሊሲ ግን genocide። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች በመላው ዓለም የምትገኙ እንደምን ቆያችሁ፣ እንደምን አረፈዳችሁ እያልኩኝ የጽናት ተከታዮች እንደዚሁም ሀሳብ አስተያየት የምትሰጡ ከልብ እናመሰግናለን። ጽናትን መከታተላችሁ እንዳታቆሙ። በጽናት ላይ የተለያዩ ሀሳቦችን ወደ እናንተ እናመጣለን። ሀሳቦቻችን ገንቢና ጠቃሚ እስከሆኑ ድረስ የመወያያ አጀንዳ የምናደርግበት ብቸኛው መንገድ ስለሆነ ጽናትን በመደገፍ፣ ጽናትን በመከታተል፣ እንደዚሁም like፣ share፣ subscribe በማድረግ ለሌሎችን በማዳረስ ከጎናችን እንድትቆሙ እንጠይቃለን። ምክንያቱም በዋናነት ጽናትን መደገፍ የሚቻለው አንዱ ሀሳብ በመስጠት፣ በመከታተል፣ ጥያቄዎቻችሁን በመጠየቅ፣ እንደዚሁም ደግሞ ግብረ መልስ እንዲኖረው ወደ ህዝቡ ሀሳቡ እንዲገባ ሌሎችን በማዳረስ የበኩላችሁን ሚና መወጣት የትግል አካል ነው ብዬ ስለማምን እኛንም ያበረታናል። ስለዚህ ምን ጊዜም ሁል ጊዜ የምናገረው ጽናትን ተከታተሉ፣ ሀሳብ አስተያየት ስጡበት። ይህንን ካልኩኝ የዛሬው ዋነኛ አጀንዳ ከአዲስ አበባ ጋር በተያያዘ ነው። በዋናነት ከሱ ጋር በተያያዘ ሰፋ ያለ ውይይት እናነሳለን። በጉዳዩ ላይም መወያያ ነጥቦችን የሚሆን ወደ እናንተ እናመጣለን። ከዛ በፊት ግን ለጽናት የተላከ መረጃዎች አሉ። መረጃው በቀጥታ እንደመጣ ወደ እናንተ የምናደርስበት አንዱ መንገድ ስለሆነ መረጃችን ለጽናት የገባው እንደዚህ ይላል። በአዲስ አበባ የመንግስት ትምህርት ቤት በሚባለው የብልጽግና ትውልድ መግደያ የተማሪዎች ምዝገባ ተጀምሯል። በምዝገባው ላይ ሲመጡ የወላጆች ፋይዳ መታወቂያ ኮፒና የተማሪው የፋይዳ ሚስጥር ቁጥር ይዘው ይምጡ ብለው ምዝገባውን በነፃ ነው ካሉ በኋላ የፋይዳ መታወቂያ ለማውጣት በሶስት መንገድ ገንዘብ እንደሚከፍሉ እያስገደዷቸው ይገኛል። አንደኛ፣ በ3 ቀን የሚደርስ የፋይዳ መታወቂያ 850 ብር፣ በሳምንት ውስጥ የሚደርስ 485 ብር፣ በ15 ቀን የሚደርስ 250 ብር በማለት በእጅ አዙር ከፍተኛ የሆነ ዘረፋና ሰውን ማስጨነቅ ጀምረዋል። ይህ የአውሬው ምልክት የሆነ የፋይዳ መታወቂያ በገንዘብ በትምህርት ሰበብ ወላጆችን ማስጨነቅ አይነተኛ መንገድ አድርጎታል። እባካችሁ እየተከታተላችሁ ይህንን ለህዝቡ አድርሱልን። በተለይ በተለይ ከ5 ዓመት በታች ያለ ተማሪ ፋይዳ ማውጣት ካልቻለ ወደ ትምህርት መግባት እንደማይችል እያስጠነቀቁ የሚል መልእክት አድርሰውናል። እንግዲህ መልእክታቸውን አድርሰናል። በተመሳሳይ እንደዚሁ በሲዳማ ክልል የግብር ዓመት ማለት ዓመቱ ያው የክረምት መግቢያ ግብር መሰብሰቢያ የሚባልበት ዓመት እንደመሆኑ መጠን በሲዳማ ክልል ላይ ከፍተኛ ማህበረሰቡ ከሚችለውና ከአቅሙ በላይ የሆነ ግብር እየተጠየቀ ነው። በዚህም አብዛኛው ነዋሪ እና የንግዱ ማህበረሰብ ፍቃዱን ለመመለስ እየተገደደ ነው። እባካችሁ ድምፅ ሁኑልን፣ ከአቅማችን በላይ ሆኗል እያሉ ነው። መልእክቱን አድርሰናል። እንግዲህ የጽናት መረጃ አንድ ሁለቱ ይሄን ይመስላል። እንግዲህ የተለያዩ ሀሳብ አስተያየት ያላቸው እንደዚህ መረጃ ያላቸው ሰዎች ለጽናት አድርሱ። እኛ መልሰን ወደ ህዝቡ መረጃውን እናስገባለን፣ እንልካለን። ስለዚህ ጽናት ላይ ተሳተፉ የምንለው አንዱ በዚህ ምክንያት ነው።
የዛሬ መወያያ ነጥባችን በአዲስ አበባ ጉዳይ ይሆናል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ ያው የኦህዴዷ እመቤት ነው ብላት እኔ፣ አዳነች አቤቤ አንድ ንግግር ተናግራለች። ንግግሩ ላይ መወያያ ሀሳብ እናደርገዋለን። የከተማ ጽንሰ ሀሳብ የማያውቁ ብልጭልጭ ነው ይሉናል። ብልጭልጭ ነው እያሉ የሚናገሩ ሰዎች የከተማ ጽንሰ ሀሳብ የማያውቁ ናቸው። አብይ አህመድ ደግሞ እነዚህ ምን ይላቸዋል? አውርቶ አደሮች ይላቸዋል። ያው ከዛ ጋር አብሮ የሚገናኝ ነው። እንደዚሁም በተለይ አሁን ቅርብ ጊዜ ከባድ ዝናብ ዘንቦ የመንገድ ላይ ያለ አምፖል ፖል ወድቆ በሰው ላይ ጉዳት ባያደርስም ግን በዋናነት ከኮሪደር ልማት ጋር አብሮ በተያያዘ በተለይ ከውጭ ያስገቡት እና ደረጃውን የጠበቀ ነው የሚባል በከተማው ላይ ምናልባትም ሰው ቢያገኝ ጉዳት የሚያደርስ አደጋ ተፈጽሟል። ያው በንፋስ ነው፣ የዝናቡ ንፋስ ነው የጣለው እና በ social media ላይ በጣም ይሄ ጉዳይ ራሱ መነጋገሪያ ሆኖ ነበር። እስቲ ፎቶ በምስል እንየው። እና እንዳያችሁት ይመስላል። በዚህ ጉዳይ ላይ ያው አዳነች ትንሽ ተበሳጭታለች። ያው ሰው አስተያየት ሲሰጥበት እና ለዛ የተሰጠ መልስ ይመስለኛል። በተለይ በካሜራ እንዳየነው ከሆነ ይህንን ፖል እንዲወድቅ የሆነው ምክንያቱ ዋናነት ብሎን የፈቱ ሰዎች ናቸው እና እነዛ ብሎን የፈቱ ሰዎች ደግሞ የውጭ ሀገር ዜጎች ናቸው። እሱም በካሜራ ማረጋገጥ ችለናል አለች። እና ይሄ የውሸት ጥጉና መምታት የሚፈልጉትን በግልጽ የሚያሳይ ልብ በሉ። አንደኛ በካሜራ ሲያዩት እዛ አካባቢ ባለ የጸጥታ መዋቅር ሪፖርት ተደርጎ በፍጥነት መያዝ ይቻላል። ምክንያቱም አካባቢው የካሜራ station አብዛኛው ስላለ። ሁለተኛ ነገር በካሜራ ያዩት ብሔራቸውን እንዴት አዩት? የውጭ ዜጋ መሆናቸውን እንዴት አዩት? ማለት ቻይኖች ናቸው፣ ኤርትራውያኖች ናቸው፣ አበሾች ናቸው ብሎ ለመለየት ምንድን ነው?
ሰሞኑን በተለያዩ የ social media አውታሮች አይታችሁ ሊሆን ይችላል። አንድ የ smart pole ሲወድቅ ይታያል። ከፍተኛ ንፋስና ዝናብ በነበረበት ወቅት የዝናቡ ወይም ደግሞ የንፋሱ ተጽዕኖ ነው የሚል ግምት አሳድረን ነበረ። ነገር ግን በተቃራኒ በኩል በነበረው ካሜራ ላይ የተገኘው ብሎኑን አላልተው የሄዱ ሰዎች ይታያሉ ማለት ነው። ምሽትን ተገን አድርገው ከዛ የተነሳ ንፋስ በሚመጣበት ወቅት መውደቁን ያሳየናል። ይሄ ቀላል አይደለም። ከተማችን ላይ አንድ አብነት ነው።
እና ይሄንን ስናየው እጅግ በጣም ውሸት ሳይሆን ውሸቱን መፈብረክ የተፈለገበት ዋናነት በቀጣይ ሊያጠቁት የሚፈልጉት ኃይሎች እነማን እንደሆኑ ግልጽ ነው። ከዚህ በፊት ታስታውሳላችሁ፣ ጽናት ሚዲያ የጸጥታው መዋቅር በዋናነት በኤርትራኖችና በትግራይ ተወላጆች እንደዚሁም በአማራ ተወላጆች ላይ በተለይ ከዚህ ከአዋጁ ጋር በተያያዘ ማለት ነው። ይሄ አዋጁ ተሰረዘ የሚባለው እሱ የሚዲያ ወሬ በዋናነት ወደ አፈጻጸም የሚገባበት አዋጅ እና በዛ ሰዎችን ለማሰር ከፍተኛ ዝግጅት እያደረጉ እንደነበር መረጃውን ለእናንተ አድርሰናል። አሁን አዳነች በግልጽ የመጣችው በዚህ የውጭ ዜጎች መሆናቸውን አረጋግጠናል ብላለች። ስለዚህ በኤርትራኖች ላይ የሚወሰድ ጥቃት አለ ማለት ነው። ከተማ ውስጥ ደግሞ በአብዛኛው የኤርትራ ተወላጆች በተለይ ባለፉት 7 ዓመታት ከነበረው ሁኔታ ጋር በተያያዘ በጣም ብዙ ሰዎች ወደ ከተማው በመግባት የተለያየ የራሳቸውን ኑሮ የሚኖሩበት ከተማ ነው አዲስ አበባ። እነሱ ብቻ ሳይሆን ከሌላም ከየትኛውም ዓለማት ተሰባስበው የመጡ ሰዎች በሰላምና በተረጋጋ ሁኔታ የሚኖሩበት ከተማ ነች። ግን አሁን እና አዳነች ሊያጠቁት የሚፈልጉትን ኃይል ምን እየሰጡት ነው? የውጭ ዜጋ ፖሉን የጣለው ብሎን የፈቱት ሰዎች ልማቱን የማይፈልጉ የውጭ ሀገር ዜጎች ናቸው። ስለዚህ ይሄ ለጥቃት ለማመቻቸት ለማሰር ምክንያት እየተፈጠረ እንደሆነ ግልጽ ነው። በዚህ ጉዳይ ላይ ምናልባት ተጨማሪ አስተያየቶች ሲመጡ ወደ እናንተ እናመጣለን። ሁለተኛው የከተማ ጽንሰ ሀሳብ የማያውቁ ብልጭልጭ እያሉ ይተቹናል ያለችበት ነው። እሱ ንግግር ትንሽ እንስማውና እንመለስ።
ብልጭልጭ አይደለም። ላልገባቸው አካል እና ከተማ እንዴት እንደሚመራና ከተማ ማለት ከከተሜነት ጽንሰ ሀሳብ ጋር አያይዘው ለማየት ለማይችሉ አካላት ብልጭልጭ ሊሆንባቸው ይችላል። በእነሱ አስተሳሰብ ልክ ነው ብልጭልጭ የሚሆነው። ነገር ግን ለከተማው ማህበረሰብ ጤና ነው። በንጹህ አካባቢ የመኖር መብትን የማረጋገጥ ጉዳይ ነው። ልጆች የተሟላ እድገት ሊያመጡ የሚችሉ፣ በትምህርታቸው ጎበዝ የሚሆኑ፣ ነገ ሀገርን መምራት፣ ቢዝነስን መምራት፣ በዛ ደረጃ ትልልቅ ሰዎች ሊሆኑልን የሚችሉ በልጅነት እድሜያቸው ቦርቀው ተጫውተው ማደግ የሚችሉበት አካባቢ ሲፈጠርላቸው ነው። ማህበረሰብ እንደ ማህበረሰብ የጋራ መስተጋብሩን ሊያጠናክር የሚችለው በተለይ ከተማ ላይ ሁሉም private የሆነው ቤቱን ዘግቶ ወጥቶ በመኖር ሳይሆን የጋራ መገልገያ ቦታዎች neighborhood የምንለው ሲፈጠርለት ነው። ቅድም እንዳልኩት ደግሞ መሰረታዊ መሰረተ ልማቶች መብራት፣ የውሃ መስመር፣ ከተማ ያለ drainage እና ያለ sewerage አይታሰብም። ይሄ ነው እኮ በኮሪደር ልማት እየተሰራ ያለው። Digitalization ጋራ የ system መቆራረጥ ወይም ደግሞ የኔትወርክ የ connectivity ችግሮች የሚያጋጥሙት መሰረተ ልማቱ ላይ በቂ ስራ ስላልተሰራ ነው። አሁን ሸፈናቸው በምንላቸው የኮሪደር ልማት አካባቢዎች ላይ አንዱ ትልቁ ለውጥ
ይሄን ይመስላል እንግዲህ አዳነች የምትለው ማለት ነው። እንግዲህ የከተማ ጽንሰ ሀሳብ የማያውቁ የምትል ከተሜው ነው እና ፖለቲካ ሂስ የሚሰጠው ልሂቃኑ ነው። አብይ ደግሞ እነዚህን አውርቶ አደሮች ናቸው የሚላቸው እና መተቸት አይፈልጉም፣ ስህተታቸው እንዲነገር አይፈልጉም፣ መመስገን ብቻ ነው የሚፈልጉት። እንደ ጣዖት ሰው እንዲሰግድላቸው አዱዬ አብቹ ምናምን እንዲባል ነው እንጂ ጥፋታቸውን መተቸት እነሱ የመላእክት ስብስብ ናቸው። ግን አዳነች በጣም የገረመኝ የከተማ ጽንሰ ሀሳብ የማያውቁ የምትለው አዲስ አበባ መሆኑን ሳቅ አዲስ አበባ አንድ ቋንቋ አለው፣ የአራዳ ቋንቋ። አዳነች ያገባት መቼም የአራዳ ቋንቋ፣ ግን የአዲስ አበባ የአራዳ ቋንቋ ገገማ የሚባል ነገር አለ። እሺ አይገባትም እንዴ ገገማ ነች። እና ገገማነትን የአዲስ አበባ ልጅ ሲገልጸው ደረቅ የሆነ ማለት ነው። ምንም እንደው እየተነቃበት እንኳን በፈጣጣ ዝም ብሎ ድርቅናውን አደባባይ ላይ የሚያሰጣ ገገማ ይለዋል። እና አሁን አዳነች ገገማ ነች። በቃ ግግም ያለች ገገማ እንደሆነ አዳነችን አይተን ደግሞ በዙሪያ የተሰባሰበው ደግሞ የገገማ መንግስት፣ በቃ ደንበኛ የገገማ መንግስት ይገልጸዋል። የብልጽግና መንግስት ሳይሆን የገገማ መንግስት። እና ገገማ ሲሰለጥን እንደዚህ ነው። ለሰለጠነው ማህበረሰብ ስለ ስልጠና ሊያስተምሩ ይፈልጋል። ስለ ከተማ ጽንሰ ሀሳብ ማለት ነው። አዳነች የከተማ ጽንሰ ሀሳብ እውቀቱ የላትም። ፖለቲከኛ ነች፣ ካድሬ ነች። የከተማ ጽንሰ ሀሳብ ያላቸው ሰዎች በዛ ጉዳይ ላይ የራሳቸውን እይታና ምልከታ ይሰጡበታል። ግን በከተማ ውስጥ ያለ politically ምንድን ነው እንድምታዎቹ? ያ የፖለቲካ ትንተና ነው እኛ የምናየው። አዳነች ከተማውን የምታስተዳድር ከንቲባ ነች። ስለዚህ በከተማው ላይ ያለ master plan የከተማውን ነዋሪ በዋናነት ተጠቃሚ የሚያደርግ ነው አይደለም? ልማት ነው ሲሉ ልማቱ ነዋሪውን ህዝቡን ተጠቃሚ የሚያደርግ ነው አይደለም? የመንግስት አስተዳደር ይሄ አንድ ፖሊሲ አንድ ህግ ሲያወጣ ከህዝብ ጥቅም ይመዘናል። ይህንን ፖሊሲ ለማስፈጸም የምንጠቅመው የማህበረሰብ ክፍል አለው። የሚጠቀመው የማህበረሰብ ክፍል ደግሞ በብዙ ነገር ይቃኛል። ማህበራዊ ህይወቱ፣ ሰብአዊ ክብሩ፣ አጠቃላይ social የሆነ ህይወቱ ላይ መንግስት የሚወስዳቸው እይታዎች አሉ። ስለዚህ በልማት ሲጠቀም የእድገቱ ተጠቃሚ የሚሆነው ከብዙ ነገር ጋር እየተመዘነ ገቢውን መጨመር ብቻ ምናምን በልቶ ማደር ብቻ አይደለም። ማህበራዊ ህይወት የሚባል ነገር አለ።
አዲስ አበባ ውስጥ የራሱ የሆነ culture አለ። ስለዚህ አዲስ አበባ ላይ ያለው culture የከተማው የልማቱ አካል እና አንድ ከተማ ዘመናዊ city ሲሆን ያ ከተማ ወደ ላይ ነው ወደ ታች ነው የሚያድገው? ከተማ ወደ ላይ አያድግም። ከተማ ወደ ታች ነው እየሰፋ ነው የሚመጣው እንጂ ወደ ላይ የሚሳብ ከተማ የለም። የእነ አዳነች ከተማ ወደ ላይ የሚሳብ ነው። ወደ ላይ የሚሳብ እድገቱ ወደ ላይ፣ እድገቱ ደግሞ ወደ ላይ ሲሆን ደግሞ ከታች ያለው የማህበረሰብ ክፍል የሚጠቅም አይደለም፣ ጨፍልቆት የሚሰራ ከተማ ነው። ስለዚህ ሰብአዊነቱን የሚጨፈልቅ፣ ማህበራዊ life ኡን የሚጨፈልቅ፣ ታሪኩን የሚጨፈልቅ ከተማ ከተማ እያለማን ነው አይባልም። አንድ ሁለተኛ፣ ከተማው ሲለማ የከተማው ነዋሪ ተጠቃሚ ነው ተጎጂ ነው? ልማቱ የሚያመጣቸው ሀብት የከተማውን ነዋሪ ይጠቅማል ወይ? አይጠቅምም። ምክንያቱም ከተማው ሲለማ ከተማው ላይ የከተማው ነዋሪ ተጠቃሚ የሚያደርገው፣ economically ተጠቃሚ የሚያደርገው፣ ማህበራዊ ትስስሩ ላይ ተጠቃሚ የሚያደርገው ፖሊሲ አይደለም። የእነ አዳነች ፖሊሲ የሚተከለው ፋብሪካ አይደለም። የሚተከለው የጎዳና ችግኝ፣ የጎዳና አበባ፣ አምፖል፣ መብራት ነው። ስለዚህ የጎዳና ችግኝና አምፖል ጽጌረዳ ለመትከል የከተማው ነዋሪ አንደኛ ከኖረበት ማህበራዊ ህይወቱ መንቀል፣ ሁለተኛ ከሚሰራበት የንግድ ራሱን በሚችልበት service በሚሰጥበት መኖሪያ ውስጥ መንቀል economically ተጠቃሚ አያድርገው፣ ማህበራዊ ሌላ ቀውስ ይዞበት ይመጣል። ይሄ ደግሞ ፖለቲካው ላይ crisis ይፈጥራል። ግን የእነ አዳነች ፖሊሲ የከተማ ጽንሰ ሀሳብ የሚያውቁት እነ አዳነች የከተማውን ነዋሪ እየጠቀምን ነው የሚሉት ችግኝ በመትከል እንጂ ፋብሪካ በመትከል አይደለም። ፋብሪካ ቢተከል ብዙ ሰራተኛ እዛ ውስጥ ተጠቃሚ ነው። ትላልቅ ህንፃዎች እና ትላልቅ ሞሎች እየተሰራ ትልቅ የቢዝነስ ማዕከል እየተፈጠረ ቢመጣ ምናልባት እዛ ውስጥ ሰዎች ራሳቸውን በንግድም በምንም የሚያሰማሩ ሰዎች ሊኖሩ ይችላሉ፣ ሊጠቀሙ ይችላሉ ይባላል። እና አዳነች ልማቱን የሚፈልጉት ችግኝ ለመትከል ነው፣ ብልጭልጭ ነገር ለመትከል ነው። ልብ በሉ። ስለዚህ አዳነች የምትሰጠው ይሄንን ችግኝ፣ ይሄንን ጽጌረዳ ምንድን ነው የምትለው? ችግኙ ለልጆቻችን ያስፈልገዋል። አሁን ልማት ያለ ትላለች። ልማቱ ችግኝ መትከል ነው፣ ፋብሪካ መትከል አይደለም፣ ወይም ህንፃ መስራት አይደለም። ልማቱ ዛፍ መትከል ነው እና ዛፉ ደግሞ የሚጠቅመን ለልጆቻችን ነው። ልብ በሉ። ከተማ የሚለማው በዚህ ጽንሰ ሀሳብ ነው እና ይሄንን ለአዲስ አበባ ልጅ ትነግረዋለች ማለት ነው። ያው የአርሲዋ እመቤት አዲስ አበባ ላይ መታ ለአዲስ አበባ ልጅ ስለ ከተሜነት ስንነግረው መልሱ ገገማ ነው የሚላት። ገገማ ያልኳት ለዛ ነው። አንድ ከተማ ከሌሎች እንደው አጠገባችን ጋር ካሉ ጎረቤቶች እንኳን የሚነጻጸር ነው የአዲስ አበባ ከተማ? የአዲስ አበባ ከተማ እዚህ ኬንያ ላይ ያለ የሞምባሳን ከተማ እንደው ያክላል ወይ? ሞምባሳ እኮ የአዲስ አበባ 3፣ 4፣ 5 እጥፍ የሚሆን እኮ። ግን ከተማው የኬንያ ከተሞች የሚሰፉት ወዴት ነው? ወደ ጎን ነው። ኬንያ ውስጥ ያሉት ትናንሽ ከተሞች የአዲስ አበባ ከተማን ይበልጠዋል። ትናንሽ ከተማ ናይሮቢን ትተን ስፋታቸው ግን ወደ ጎን ነው። የአዲስ አበባ የከተማ ስፋት፣ የአዲስ አበባ እድገት ወደ ላይ ነው። ወደ ላይ ደግሞ በህንፃ አይደለም የሚያድገው፣ ብዙ ቦታዎችን በማፍረስ ችግኝ በመትከል ነው። የችግኝ ከተማ ነው።
የከተማው ነዋሪ ልማቱ ሳይሆን እየጠቀመ ያለው ልማቱ እየጎዳው ነው ያለው። ልማቱ የሚጎዳው ደግሞ ልማቱ እንዲጎዳው የልማቱ የንቅለ ተከላ ፖሊሲ አካል ስለሆነ ነው። ይህንን ነው አዳነች ገገማ ሆና የከተማው ነዋሪ አያውቅም ብላ ፈጣ ስለ ከተማ ጽንሰ ሀሳብ ነው። የአዳነች ፖሊሲ፣ የብልጽግና ፖሊሲ፣ ኦህዴድ የያዘው ፖሊሲ ምንድን ነው? ኦህዴድ አዲስ አበባን ከናዝሪት መቀመጫው ከነበረ ቦታ ላይ ነቅሎ አንደኛ ህገ መንግስታዊ ያልሆነ በጻፉት ህግ አዲስ አበባ ከተማ ባለቤትነቱ የነዋሪው በህገ መንግስቱ እንኳን በህገ መንግስቱ አንቀጽ 49 ንዑስ አንቀጽ 1ም 2ም ላይ የሚለው በግልጽ ባለቤት ተጠሪነቱ በዋናነት የፌዴራል መቀመጫ ሆኖ የነዋሪው ከተማ ነው። ከተማው በአስተዳደር ሊሰየም ይችላል፣ ግን ባለቤትነቱን ግን የሰጠው ለነዋሪው። የኦሮሚያ ዋና ከተማ የሚል በህገ መንግስቱ የለም። በምንታገለው ህገ መንግስቱ ነው። የአዲስ አበባ ከተማ በግልጽ ህገ መንግስታዊ ጥሰት ተፈጽሟል። አንድ። ሁለተኛ፣ አዲስ አበባ በኦሮሚያ ዙሪያ ስለሆነች እንደ አስፈላጊነቱ ልዩ ተጠቃሚነቷ በህግ ይወሰናል የሚል አንቀጽ ቢገባበት ኦህዴድ ግን ምንድን ነው ያደረገው? አዲስ አበባ ልዩ ተጠቃሚነቱን ሳይሆን የምንፈልገው አዲስ አበባ ከተማ ራሱ የኛ ነው ነው። ስለዚህ አዲስ አበባን እንወስደዋለን፣ አዲስ አበባን እንጠቀልለዋለን ብለው መቀመጫውን አንስተው ወደ አዲስ አበባ መጡ። መቀመጫውን የክልሉን መቀመጫ ወደ አዲስ አበባ ሲያመጡ አዲስ አበባ ላይ ምንድን ነው ያደረጉት? የአዲስ አበባ አስተዳደር የሞግዚት አስተዳደር በማድረግ ኦህዴድ አዲስ አበባ መቀመጫው ነው። የከተማው ከንቲባ ኦህዴድ አዲስ አበባ ነው ያለው። የኦህዴድ መቀመጫው አዲስ አበባ ላይ የከተማው ከንቲባ ያለምንም ክራይና ከከተማው ጋር የሚደረግ ግንኙነት መርህ አልባነት ኦሮሚያ ክልል የሚባለው የ government ቢሮዎች በሙሉ አዲስ አበባ ላይ ቦታ እንደፈለገ እየወሰደ ህንፃዎችን እየሰራ የራሱ የሆነ ጽህፈት ቤቶችን የመንግስት ተቋማትን ማደራጀት ተጀምረው። ስለዚህ ኦሮሚያ የሚባለው የኦህዴድ መዋቅር በሙሉ ተሰብስቦ ወዴት ነው የመጣው? ወደ አዲስ አበባ ነው የመጣው። ስለዚህ ቅድሚያ የተሰራው ምንድነው? የመንግስትን መዋቅር ወደ አዲስ አበባ በማስገባት አዲስ አበባውን አንደኛ አጠቃላይ የክልሉ መስተዳድር እዛ ማድረግ፣ ሁለተኛ ካድሬው ወደዚህ እንዲሳብ ማድረግ፣ በሶስተኛ ደረጃ የከተማውን ዲሞግራፊ መቀየር፣ በአራተኛ ደረጃ አዲስ አበባ ራሱ ምክር ቤቱ እየተዋጠ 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 ይመጣና የአዲስ አበባ ምክር ቤት ወደ የት ይጠቃለላል? ወደ ጨፌ ተጠቃለን ውህድ እናድርግ የሚል ጥያቄ ይመጣል። ከዛን አዲስ አበባ ከተማ የሚለው አስተዳደር ከህገ መንግስት ውጪ በሚቀጥለው አብይ ፕሬዚዳንት በሚሆንበት ስርዓት ላይ አዲስ አበባ የኦሮሚያ ከተማ ማዕከል ትሆናለች ማለት ነው። ዓላማው ይሄ። ስለዚህ የአዳነች ፖሊሲ የከተማ ጽንሰ ሀሳብ ማወቅ አይደለም። ምናልባት ስለ ከተማ ጽንሰ ሀሳብ የሚያውቁ ሰዎች ገገማ ብሎ እንደሚሰድቧት እርግጠኛ ነኝ። ስለ ከተማ ጽንሰ ሀሳብ ሳይሆን Politically ከተማዋን እንዴት አድርገን እንሰልቅጥ ነው። ስለዚህ ከተማዋን ለመሰልቀጥ ደግሞ የሄዱበት መንገድ አንዱ ፖሊሲያቸው በከተማ ውስጥ የሚኖረው አብዛኛው ማህበረሰብ አንደኛ ሰሜናዊ የሰሜን ማህበረሰብ፣ በከተማው ላይ ያለው የ population data ው ላይ አማራው 50% የአማራ ተወላጅ፣ 19% ወደ 18% የኦሮሞ ተወላጅ፣ 3% አካባቢ የደቡብ ተወላጅ፣ 2% አካባቢ እንደዚህ የትግራይ ተወላጅ። ስለዚህ majority ቁጥር ያለውን አማራው በምን እንንቀለው ነው? በዚህ የኮሪደር ልማት እንንቀለው ነው። ከልማት ጋር በተገናኘ እናንሳው። ስበብ የምንሰጠው ልማት ነው። የሚነሱ አካባቢዎች ግን ስናነሳ በዋናነት አንደኛ ያሰፋፈሩ ቦታ ታይቶ፣ ሁለተኛ የብሔር ስብጥር ታይቶ፣ በሶስተኛ ደረጃ ማህበራዊ ስሪቶቹ ታይቶ ማለት ነው። እዛ አካባቢ ታሪካዊ፣ ማህበራዊ፣ የብሔር ስብጥሩ እንዲታይ ያስፈልጋል። ለዚህ ነው የአዲስ አበባ ውስጥ ያለ ሙዚየም፣ የአዲስ አበባ ውስጥ ያሉ ታሪካዊ ቤቶች ምናምን እያፈረሱት በዶዘር የመጡት ለዚህ ነው። ከታሪኩ ጋርና ከስነ ልቦናው ጋር እንዳይዛመድ የሚያደርግ። ስለዚህ የከተማው ነዋሪ ሲነሳ ዝም ብሎ አይደለም የተነሳው፣ ተጠንቶ ነው የተነሳው። ተጠንቶ ስለመነሳቱ ደግሞ እነዚህ ሰዎች ገገማ ስለሆኑ ማለት ነው ቀድሞ ይነግሩናል። የማትፈለግ ከተማ እናደርጋታለን፣ ቋንቋውን እናጠፋዋለን ምናምን ብለው ቀድመው ነው የነገሩን እቅዳቸው የገገማ ፖሊሲ ስለሆነ ማለት ነው። ስለዚህ አዲስ አበባ ላይ የከተማ ጽንሰ ሐሳብ ሳይሆን እየተሰራበት ያለው የንቅለ ተከላ ጽንሰ ሐሳብ። የንቅለ ተከላው ጽንሰ ሐሳብ በሚዲያ ሲቀጠቀጡ ብቻ ሳይሆን ዓለም አቀፉ ማህበረሰብ ባለፈው የአምነስቲ ኢንተርናሽናል መግለጫ ሰጠ። በተለይ ከኮሪደር ልማት ጋር በተያያዘ የአዲስ አበባ ነዋሪ በከፍተኛ ደረጃ ዘርን መሰረት ያደርጋል ፈረሳ እየተፈጸመ እንደሆነ፣ ያለ አግባብ ከአካባቢያቸው እየወጡ እንደሆነ፣ ከፍተኛ የሆነ የሰብአዊ ጥሰት እየተፈጸመ እንደሆነ፣ አብዛኞቹ እንደውም ራሳቸውን ሁሉ በዚህ ብስጭት እያጠፉ እንደሆነ ማለት ነው። ስለዚህ የአብይ ፖሊሲ ልማት የሚለው ቋንቋ የማስፈጸሚያው ቋንቋ ነው። ቶኑ እሱ። የአፈጻጸሙ ፖሊሲ ግን genocide። ስለዚህ genocide ን ለመፈጸም በአንድ ከተማ ላይ፣ በአንድ የማህበረሰብ አገራዊ ትርክት ላይ፣ በተመረጡ ህዝቦች ላይ፣ በሚኖሩበት ነዋሪ ላይ አዳነች አቤቤ ከአሩሲ፣ አብይ አህመድ ከበሻሻ፣ ሽመልስ አብዲሳ ከአምቦ፣ ልብ በሉ፣ መጥተው ማለት ነው። አምቦ ከአሩሲም ከጅማም የመጣው ኃይል ተሰባስቦ አዲስ አበባ ከተማ ላይ ወሰነ። ምን ወሰነ? እናጥፈው ብሎ ወሰነ። Genocide እንፈጽምበት። ስለዚህ genocide እንፈጽምበት ብሎ ይሄ ከአምቦም ከጅማም ከአሩሲም የተሰባሰበው ኃይል ስልጣኑን ስለያዘ፣ ጠመንጃ ስለያዘ ህግ ነው ያወጣው፣ ፖሊሲ ነው ያወጣው። ህጉ ማሰሪያ ነው፣ ፖሊሲው ደግሞ ማስፈጸሚያ ነው። በሚፈጸመው አፈጻጸም ፖሊሲ ላይ የሚቃወም ሰው ካለ በወጣው ወንጀል ወንጀለኛ ተብሎ ይታሰራል። በሚወጣው የማስፈጸሚያ ፖሊሲ ላይ በመቃወም ወይም ደግሞ የተለየ ጥያቄ መጠየቅ አደጋ ነው። ስለዚህ እቅዱ ምንድነው?
በንቅለ ተከላ ፖሊሲ ላይ የተመረጠውን የማህበረሰብ ክፍል መንቀል፣ ማውጣት፣ ከከተማው ማውጣት። ከከተማው የወጣው ማህበረሰብ ግን ነገ ጠዋት አካባቢው ላይ ተመልሶ ስለ አዲስ አበባነት እዚህ ቦታ ላይ ነበርኩኝ ምናምን የሚለውን አሻራ እንዳያስብ ምን ማድረግ ነው? የአካባቢውን ታሪኮች መቀየር፣ የአካባቢ ስሞችን መቀየር። ለምሳሌ ሸራተን አካባቢ የተነሱት ሰዎች እዛ አካባቢ ከዚህ ከ4 ኪሎ ጋር ከፊት በር አካባቢ ምናምን እንደዚህ ስሞች አሉ። አሁን አብሮነት ይባላል። የእንጦጦ ፓርክ ምናምን፣ የዚህ የተባበሩት ምናምን እያሉ ስም የሚሰጡት ይሄ ነው። ከታሪኩ ጋር ያለ ዝምድና እንዳያስቡ፣ የግለሰቦች ቤት ሁሉ ሳይቀር የነ ከበደ ሚካኤል ቤት ሁሉ ነው የፈረሰው አይደል? ፒያሳ ታሪካዊ ቤት እንደውም እኮ የተመዘገበ ማለት። በነገራችን በአዲስ አበባ ባህልና ቱሪዝም የተመዘገበ ቤቶች በጣም ብዙ ናቸው። አንበሳ ፋርማሲ ፒያሳ ያለው ሲፈርስ እኔ በጣም በተደጋጋሚ ነው የሄድኩት እዛ። ኒው አዲስ የሚባል አለ እዛው አጠገቡ ጋር፣ የአፄ ሚኒሊክ የግራ ዳኛ የነበሩት ሰው መኖሪያ ቤት ነው። ታሪካዊ ቤት እኮ ነው። ያ ይዘት፣ ያ በዛ ዘመን የተሰራ ቤት በከተማ ደረጃ ባህልና ቱሪዝም የተመዘገበ ቤት አፍርሶታል። አንበሳ ፋርማሲ የመጀመሪያው ፋርማሲ ነው አዲስ አበባ ላይ፣ አፍርሰውታል። ከዚህ ጋር የተያዘውን አንድ ምስክር ልስጣችሁ። በጣም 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 የሚገርማችሁ ማለት ነው ኦህዴድ ምን አይነት genocide እንደፈጸመ በአዲስ አበባ ከተማ ላይ። የአንበሳ ፋርማሲ ባለቤት በዋናነት ያው ልጃቸው ነች። ክራይ ቤቶች ሄዳ በዚህ ጉዳይ ላይ በጣም ትጨቃጨቅ ነበር እና ክራይ ቤቶች ናቸው በዋናነት የሚወስኑት ይሄን። እና አንድ ባለስልጣን እዛ ውስጥ ያለ፣ ስሙንም ፈልገን ማምጣት እንችላለን። ያው ኦህዴድ ነው። ምንድን ነው ያላት? አባቶችሽ ነው ያላት። እኔ ቃል በቃል ነው የምመሰክረው። ይሄ ፖለቲካዊ ጉዳይ አይደለም፣ ይሄ ፕሮፓጋንዳ ጉዳይ አይደለም። እንደው በፈጣሪ ስም በምስክር ነው የምናገረው። ከአንደበቷ ያለችው እና ያስደነገጠን፣ ምናልባት ቪዲዮ በሰዓቱ የተናገረችው ካለ አመጣዋል። አባቶችሽ 50 ዓመት ሙሉ ሲበዘብዙን ቆይተዋል። ከዚህ በኋላ ጊዜው የኛ ነው። የምታፈርሽ ከሆነ አፍርሽ፣ የማታፈርሽ ከሆነ ደግሞ እኛ በኃይል እናስፈርሰዋለን ያላት። ይሄንን ከአንደበቷ ነው እንደዚህ ያላት፣ አባቶችሽ ብሎ። ስለዚህ የአዳነች ፖሊሲ የምን ፖሊሲ ነው? የአባቶቻቸው፣ የነፍጠኞች፣ የሰፋሪዎች፣ የመጤዎች ከተማ ነው የምትባለው አዲስ አበባ። ይሄ በቂ ምሳሌ ስለሆነ እነዛ ቤቶች ፈርሰው የተሰጠው ለማን ነው? ለኦህዴድ የቡርዣ መደብ፣ ለኦህዴድ ባለሀብት ተመርጦ ነው የተሰጠው። ያው ነገ ጠዋት ምን ያው ሂሳብ ስለሚያወራርድ ችግር የለውም። ከነስሙ ከነምኑ document ኡ እጃችን ላይ ስላለ ማለት ነው። ለእነዚህ ሰዎች ነው እየተመረጠ የተሰጠው። ስለዚህ የሚፈለጉት አካባቢዎች ናቸው የሚፈርሱ። ሲፈርሱ የመንገድ ዳር ልማት ምናምን የሚባለው politically ከመሆኑ በላይ ማንነት ተኮር የሆነ፣ ልብ በሉ። ሌሎች ብሔረሰቦችም በተወሰነ መልኩ እዛ ውስጥ ሊገቡ ይችላሉ፣ ግን ተጠንቶ የጥናቱ ሰለባ ነው የሚሆኑት። ስለዚህ አዲስ አበባ ከተማ ሲፈርስ ዝም ብሎ አይፈርስም። የኦህዴድ የጥላቻ በቀል ነው። የኦህዴድ አዲስ አበባን የመጠቅለል አፍርሶ የመስራት ታሪክ ነው። በከተማው ላይ የሚፈጸም የ genocide ህግ ነው። ለዛ ህግ የሚቃወም ቅድም እንዳልኳችሁ ይታሰራል። ህጉን ማስፈጸም በእነ አዳነች ቋንቋ ምንድን ነው? የከተማ ጽንሰ ሀሳብ። ከየት ነው ያመጣችሁት ብለን ብንጠይቅ እኔ እንደሚገባኝ ከዚህ ከአኖሌ ጥላቻ ነው። ከዛ ጥላቻ ነው። የአኖሌ ጥላቻ የሚባላል የባህር መዝገብ የሚኒሊክ ከተማ የሚባለው እሱ ነው። እሱ እናጠፋዋለን። ስለዚህ ኦህዴድ አዲስ አበባን የመጠቅለል ስራ ነው እየሰራ ያለው የምንለው ዛሬ ሳይሆን መጀመሪያ ነው። ትክክልም ነን። ወደፊትም ታዩታላችሁ።
የአዲስ አበባ ከተማን ይጠቀልለዋል። አብይ አሁን በአቋራጭ ከተሳካለት በዚህ national dialogue የሚለው ምናምን ከመጣ አዲስ አበባ ከተማ ውህድ ፈጽመናል ብሎ የጨፌ አካል ነው የሚሆነው። ምክንያቱም ኦሮሚያ የሚባለው አካል አጠቃላይ all government እንትኖቹ office ኦቹ ወደዚህ እየመጡ ነው። እሱ ብቻ ሳይሆን የከተማው ውስጥ ያለ ካድሬ በሙሉ በሚፈናቀሉት በሚሰሩት ሪል ስቴቶች አጠቃላይ ነፃ ቦታ እየተሰጠ ቤት እየተሰጠ ምናምን ይሄ አዳነች ቁልፍ የምትሰጠው በሙሉ የካድሬ ስጦታ ነው። ከተማዋን በስፋት በስፋት የመክበብ ስራ ነው እየተሰራ። ከዛ በኋላ ከተማዋን የመዋጥ ነው። ከዛ በኋላ ቀላል የሆነ አፈጻጸም ነው። ለዚህ ነው አዲስ አበባ ላይ ወደፊት ከባድ ግንባር ይፈጠራል የምለው ለዚህ ነው። አዲስ አበባ ላይ የምትሆነው የመጨረሻው ምሽግ አዲስ አበባ ነው የምለው ለዚህ ነው። ምክንያቱም የእነ አዳነች የጥላቻ ፖሊሲ ጥርሳቸውና ምላሳቸው የሚቆረጠው በምርጫ ሳይሆን በሕግ እና በአዋጅ የሚሆን አይደለም፣ በጉልበት ነው። በጉልበት ነው ይሄንን ምላሳቸውን የሚቆርጡት። ስለዚህ የከተማው ሕዝብ የመጨረሻ ዕጣ ፈንታው ምንድን ነው ከተባለ ከባድ ቀውስ ነው። ያ ቀውስ መምጣቱ የማይቀር ጉዳይ ነው። አማራ ክልል ላይ የመጣው ቀውስ አይታችሁታል አይደለም? የብዙ ጥያቄ ነው፣ የብዙ ዘመን ጥያቄ ነው። ወለጋ ላይ ትናንትና ሲጨፈጨፍ የነበረ ህዝብ ታጥቆ መጨረሻ ላይ መግጠም ነው የጀመረው። አዲስ አበባ ላይ ሲፈናቀል የነበረው ህዝብ ታጥቆ መግጠም ነው የሚጀምረው። ይህ በእርግጠኝነት ነው የምናገር፣ ትንቢት አይደለም የምናገረው፣ የሚሆነውን ትንተና ነው የምነግራችሁ። ስለዚህ የከተማውን ጦርነት ኦህዴድ ያዋልደዋል። የከተማውን ጦርነት ኦህዴድ ሲያዋልደው ችግኞቹ፣ ፎቆቹ ምሽግ ይሆናል። ምሽግ ነው የሚሆኑት። ይሄ ከገገማ ፖሊሲ የመጣ ነው ማለት ነው። ገገሞች ስለሆኑ ማለት ነው። የገገማ መንግስት ያመጣው የፖሊሲ ውጤት መጨረሻ ላይ በትግራይ በኩል ጦርነት ሲያመጣው ውጤቱን አዩት። አማራ ክልል ላይ ጦርነት ገዙ፣ ውጤቱን አዩት። ኦሮሚያ ላይ ገባ፣ ውጤቱን አዩት። አዲስ አበባ ግንባር ይጠብቃቸው ነው። አደገኛ አደገኛ ከባድ ከባድ በዜሮ የሚያስወጣቸው፣ ምናልባትም ተጸጽተው ወደኋላ የማይመለሱበት ታሪክ ያ ጊዜ ይመጣል። ያ ጊዜ ይመጣል። ብዙዎችን የሚያስተምር ጊዜ ይመጣል። ያ አብዮት ይመጣል። ያ አብዮት ሲመጣ ግን እኔ ስጋቸው ራሱ ያስፈራኛል። እውነቴን ነው የምናገረው። ስጋቸው ራሱ እኔ እንጃ፣ እንኳን ታሪካቸው እኔ እንጃ። እና ይሄንን ካልኩኝ በአዲስ አበባ ጉዳይ ላይ ስለ ከተማ ጽንሰ ሀሳብ ለመናገር ቅድም ብለናል። አዲስ አበባ 154,000 square የተመዘገበ ቦታ ነበር። አዲስ አበባ ከተማ ብቻ አይደለችም። አዲስ አበባ በዙሪያ የተሰባሰቡ የገጠር ቀበሌዎች አሉ። ባህር ዳር ከተማ ብቻ አይደለም። በዙሪያው የተሰበሰበ መሸንቲ፣ ዘንዘልማ የሚባል ከተማ አለ። በመቀሌ ዙሪያ የተሰባሰበ ከተሞች አሉ። ትናንሽ ገጠር ቀበሌዎች፣ እንደርታዎች አሉ አይደል? የእንደርታ ነው። ስለዚህ አዲስ አበባ ላይ ከተማ ብቻ አይደለም። በከተማዋ ዙሪያ የተሰባሰቡ ኦሮምኛ ተናጋሪ የገጠር ቀበሌዎች አሏት። አማርኛ ተናጋሪ የገጠር ቀበሌዎች አሏት። ኦህዴድ ግን በዚህ ህገ መንግስት፣ እሱ በሚጨፈልቀው ህገ መንግስት እንኳን የአዲስ አበባን ክልል ክልል ተብሎ ሲዋለድ የአዲስ አበባን መሬትን ወስዶ ነው ክልል ተብሎ፣ ያው ህወሓት ህገ መንግስቱን ሲያዋልደው ለኦሮሚያ ሰፊ መሬት ተሰጠው ማለት ነው። የከተማዋን ነዋሪ በክልል ሳይሆን የሰየመው በአስተዳደር ሰይሞት መቀመጫውን የፌዴራል መንግስት አደረገው። የፌዴራል መንግስት መቀመጫ ከመሆን ውጪ የአዲስ አበባ ነዋሪ ራሱን በራሱ የሚያስተዳድርበትን የክልል ጥያቄዎችን እንኳን አልፈቀደለትም። ምክንያቱም የክልል ጥያቄ በዛን ሰዓት በፌዴሬሽን ምክር ቤት ሌሎቹ ክልል ሲሆኑ፣ ትግራይ ክልል ሲሆን፣ አማራ ክልል፣ ኦሮሚያ ክልል፣ ደቡብ ክልል ሲባል አዲስ አበባ ክልል ለመሆን የሚያስችለው population ከተማው ላይ አለ። በቂ የሆነ የህዝብ ቁጥር አለ። ግን የክልልነቱን ጥያቄ ነስቶት በአስተዳደር እንኳን ቢሰይመው የከተማዋን demography፣ የከተማዋን ኩታ ገጠም የሆኑ መሬቶችን ግን ነጠቀው። ትልቁ የህወሓት ግፍ ይሄ ነው። የከተማው ነዋሪም ህወሓትን በጣም በጣም አምርሮ፣ እኔ አዲስ አበባ ከተማ ላይ እንደ ህወሓት የሚጠላው አዲስ አበባ ነው ብዬ ነው የማስበው። የአዲስ አበባን ህዝብ የገደለበት ነው። ያንን ኦህዴድ ተቀብሎ አስፈጸመው። የከተማዋን ነዋሪ ተንጠልጥሎ እንዲቀመጥ መቆሚያ እንዳይኖረው አደረገው። ኦህዴድ ራሱ ያሳደገው፣ ኮትኩቶ ያሳደገው ኃይል ራሱንም ሲበላው ከተማውንም በላው። ያው ዛሬ በጦርነትም በንቅለ ተከላም አብዛኛው ህዝብ መከራውን እያየ ይሄ ቡድን ባመጣው ስርዓት ማለት ነው። ዛሬም እንኳን አልተጸጸቱም። ወደኋላ መመለስ አልቻሉም። ምንድነው ጥፋታችን ማለት አልቻሉም። እና የአዲስ አበባ ህዝብ የከተማው ባለቤት ስለ ጽንሰ ሐሳብ አዳነች ስትነግረው ያሳምነው። ከዚህ ከኬንያ ሞምባሳን እንኳን የማታክል አዲስ አበባ ከተማ ወደ ላይ እያደገች ወደ ጎን የተከለከለች አዲስ አበባ ነው። ወደ ከተማ እኮ የሚያድገው ወደ ጎን ነው። ወደ ጎን ግን እንዳያድግ ምን አድርገውታል? ገደቡት። ሸገር ከተማ ብለው በዚህ ዘጉት። አዲስ አበባ ወደዚህ አትሳብም። ለምንድን ነው የማንሳበው? ሀገር እየመራችሁ ኢትዮጵያ ምናምን ይላሉ። ኢትዮጵያ ምናምን ሀገር ሌሎችም ባንዳ ብለው ይናገሩና አይ ከተማዋ መስፋት አለባት ሲባል አይ ይሄማ ሌላ ክልል ነው ይባላል። እንደ ሌላ ሀገር እኮ ዜጋ እኮ ነው የሚያዩት እኮ። ምክንያቱም የሚጠሏትን ሀገር ነው እነሱ የተቀበሉት፣ የሚነግዱባት ግን ኢትዮጵያ ብለው። አዲስ አበባ ከተማችን ውቢቷ ይለዋል። ግን ውቢቷ ያለችው ምን ላይ ነው? ቅድም እንዳልኩት የዚህ የንቅለ ተከላው ላይ በችግኝና በተወሰነ የቻይና አምፖል ውብ የሆነች ከተማ፣ እውነተኛ ነዋሪዎቿ ግን የሚነቀሉበት የሚያለቅሱበት። ከዚህ ልማት ጋር በተያያዘ በርካታ ህዝብ ራሱን አንቆ አጥፍቷል። በርካታ ህዝብ በብስጭት ሞቷል። ታሪኮቹ፣ ማህበራዊ እሴቶች ሁሉ ተዛብተውበታል። የት ነው የገባው? እነሱ ኦሮሚያ ክልል ብለው የበተኑት ቦታ ነው የገባው። አዲስ አበባ ከተማ ሲመጣ ፋይሉ ይጠፋል። የአዲስ አበባ ነዋሪነቱ ተሰርዟል ማለት ነው። የሚኖረው ከአዲስ አበባ የወጣው ኦሮሚያ ክልል ነው። ስለዚህ የሚሰጠው ምንድነው? በዛ ክልል ውስጥ የክልሉ ነዋሪም ሆኖ አይደለም የሚሰጠው፣ የክልሉ መጤ ተብሎ ማለት ነው። የቤት ቁጥር ሲወጣለት በ00 ልክ እንደ መጤ ተብሎ። ስለዚህ የነዋሪው አዲስ አበባ ተነቅሎ ከቤቱ ኦሮሚያ ክልል ሄዶ በመጤነት ነው የሚመዘገበው። ምክንያቱም ነገ ጠዋት ደግሞ አገር ሲፈጥሩ ያ መጤ ወይ ይገሉታል ወይ ያባሩታል። እንደዚህ ነው እየተፈጸመ ያለው እንጂ ከተማው የሚያድገው ወደ ላይ ሳይሆን ወደ ታች። የአዲስ አበባ ከተማ ማደግ ያለበት በራሱ በከተማው መሬት ላይ በራሱ። የሱሉልታ መሬት የአዲስ አበባ ገጠር ቀበሌ ነው። የሞጆ መሬት የአዲስ አበባ የገጠር ቀበሌዎች ናቸው። እዚህ ሸኖ የምንለው 70 ኪሎ ሜትር ድረስ እየሄድን የምናየው የገጠር ቀበሌዎች ናቸው። የሚቀርባቸው አዲስ አበባ ነው እንጂ ኦሮሚያ ክልል ላይ። ስለዚህ አዲስ አበባን በዋናነት ማጠፍ የተፈለገው ለዚህ ነው። መጠቅለል የተፈለገው ለዚህ ነው። እነዚህ ጠቅላዮቹ፣ እነዚህ የጭካኔ የፖሊሲ አራማጆቹ ስለ ሀገር ፍቅር ሲናገሩ፣ ስለ ከተማ ጽንሰ ሐሳብ ሲናገሩ ባንዳ የሆነ አመለካከታቸውን ይዘው ህዝቡን አስጨንቀው ወደ መፈራረስ ለመሄድ ህግና ፖሊሲ እያወጡ የጭካኔ በትራቸውን አይኑንና እጁን ቆርጠህ እስር ቤት ጣለው የሚል ህግ ለማውጣት ሁሉ እንደው የማይጸጸቱ ሰዎች ባንዳዎች ብለው ደግሞ ሲሳደቡ የበለጠ ያሳምማል፣ የበለጠ ያቆስላል። እና አዲስ አበባ ነዋሪ መልስ የለውም ወይ እያልኩ እንዳስብ ያደርገኛል። አለው። ለአዳነች መልስ አለው። ለአብይ የጥላቻ ጭንቅላት መልስ አለው። እኔ ተስፋ አደርጋለሁ። የወንድ ሞት ከሞተም የወንድ ሞት እንደሚሞት ተስፋ አደርጋለሁ። በከተማው ነዋሪ ተስፋ አደርጋለሁ። ምክንያቱም ከኬንያ የሚያንስ ህዝብ አይደለም። አጠገቡ ያለው የኬንያ ማህበረሰብ ለትንሽ ነገር ትንሽ የሆኑ ጥያቄዎች አልተመለሱልኝም ብሎ አደባባዩን እያጨናነቀው ነው። የኦህዴድ አገዛዝ የመጨረሻው መውደቂያው እዛ ነው፣ ከተማው ላይ ነው፣ አዲስ አበባ ላይ የማይቀር ጉዳይ ስለሆነ ማለት ነው። ስለዚህ የአዲስ አበባ የልማት ጉዳይ በጣም አዳነች የገገማ የሆነ ንግግሯ ትንሽ ሀሳቤ ልስጥበት ብዬ ነው እንጂ የአዲስ አበባ ከተማ እኮ ህንፃዎችን አንድ ሁለት ሰዎች እንደው እንቁጠራቸው ቢባል አንድ ሳምንት አይፈጅበት። ህንፃው ቢቆጠር አንድ ሳምንት አንድ ሁለት ሰው ቆጥሮ ይጨርሷል። እና ስለ ልማት የሚያወሩት ይሄ፣ ስለ ችግኝና ስለ አምፖል ልማት ደግሞ እኛ እናወራ። እሱ የ genocide ማስፈጸሚያ ልማት ነው፣ ልማት አይደለም። የብዙ ሰዎች ደም፣ እንባ፣ ታሪክ የተነቀለበት ልማት ነው። በዚህ ነው የምናስባቸው። እና አዳነችን አዲስ አበባ ላይ የምናስባቸው በዚህ ነው። በዘር ማጥፋት ትውልዱ የሚያስባቸው በዚህ ነው። ይሄ ደግሞ ያ ትውልድ ይመጣል። ያ አብዮተኛ ትውልድ ይመጣል። ያ የጨከነ ትውልድ ይመጣል። ያ ቤቱ የፈረሰበት ወዳጆቹ የተበተኑበት ትውልድ ይመጣል። አዳነች የተሳለቀችበት ትውልድ ይመጣል። እሷ ከአሩሲ ከአምቦና ከጅማ መጥተው በውክልና እንዳስተዳደሩት ሁሉ ባለቤቱ የከተማው ነዋሪ ይመጣል። ያኔ የት ትገባላችሁ፣ ያኔ የት እንገናኛለን የሚለው ጊዜና ታሪክ ይበይነዋል ማለት ነው። የዛሬ ፕሮግራም ይሄን ይመስላል። ጽናት ሚዲያ በአዲስ አበባ ጉዳይ ላይ ያው እኔ በስፋት ነው የምመጣበት። በዚህ ጉዳይ ላይ የምንላቀቅበት ጉዳይ አይደለም። ከፍተኛ የሆነ የህልውናችን ጉዳይ ስለሆነ ህዝቡን የማንቃት የማደራጀት ስራ ሁሉ የምንሰራበት ስለሆነ አዲስ አበባ ታሪኩን ያድሳል። አዲስ አበባ ይነሳል። አዲስ አበባ በደሙ የነገውን ዕጣ ፈንታ ይበይናል። ቃል ነው የምንገባው። ይህንን ለማለት ነው። የጽናት ሚዲያ አድማጮቻችን ስለነበረን ቆይታ ከልብ አመሰግናለሁ። ይህንን ፕሮግራም ሌሎች በማዳረስ ሀሳብ አስተያየታችሁን በመስጠት ከጎናችን በመቆም አጋርነታችሁን እንድታሳዩ ጠይቃለሁ። ስላዳመጣችሁ አመሰግናለሁ። ሰላም።